ሰላም ሰላም ውድ የቦንቱቱ ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት አረቦቹ በፍቅር የሚወዱትን የምግብ አሰራር ነው ማለት ነው። እሱ ምን ይባላል? ሞለኪያ ይሉታል። እንግዲህ እኛ ቤት እንዴት እንደምንሰራ ወይ ደግሞ እኛ ያለንበት ቤት እንዴት እንደሚሰሩ ነው ማሳያችሁ። የሁሉም ቤት ይለያያል፣ የሁሉም መዳም ስራ ይለያያል ማለት ነው። እስቲ እናንተ ደግሞ በከፊሉ የእናንተን በ comment ጻፉልን። እኔ ደግሞ የምሰራውን አሰራር በ step አሳያችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። አስተያየታችሁን ደግሞ በ comment አስቀምጡልኝ። ከተመቻችሁ like፣ share አድርጉልኝ፣ ቪዲዮዬን share አድርጉልኝ ማለት ነው። በተረፈ ወደ ስራችን እንሄድ። አመሰግናለሁ። እስቲ ላሳያችሁ። ይሄ አሁን እዚህ ውስጥ የተጨመረ ምንድነው? ንጹህ ውሃ ነው። እዚህ ውስጥ ጨምረናል ማለት ነው። የተጨመረው apple፣ ሽንኩርት እንደዚህ ከተፍ ከተፍ ተደርጎ ሄል ማለት ሄል እና ይሄ ورق غار ይሉታል። አላውቀውም በእንትን በአማርኛ ምን እንደሆነ፣ እና ካሮት ነው። ከዛ እዚህ ውሃ ውስጥ ማለት ነው። ይሄ ውሃ ንጹህ ውሃ ነው ብያችኋለሁ። ከዛ ዶሮ በደንብ አጥበን አንድ ጊዜ ደግሞ ገንፈል አድርገን ነው ማለት ነው እዛ ውስጥ የምንጨምረው። አሁን ይሄኛው ውሃ ንጹህ ውሃ ነው ማለት ነው። እዚህ ጋር ቁርንፍድ አለ ውስጡ ቁርንፉድ፣ ይሄ ورق غار አለ ማለት ነው። ከዛ ዶሮ እዚህ ጋር ያዘጋጀሁት አለ አጥቤ አንዴ ደግሞ ገንፈል አድርጌ ማለት ነው። እሱን እናነሳና እዚህ ውስጥ እንጨምራለን፣ እዚህ ውሃ ውስጥ ማለት ነው። ይሄው አሁን እንደዚህ ከጨመርን በኋላ እሱ እስከሚበስልልን ድረስ እንከድናለን ማለት ነው። እንግዲህ ምንድነው የምንሰራ? ይሄ ሞሎኪያ ነው የሚባለው። ሞሎኪያ ምግብ ለመስራት ነው። ይሄ ተዘጋጅቷል ማለት ነው። ይሄ ሞሎኪያ በብዛት ይጠቀሙታል ማለት ነው። ይሄንን እና መጀመሪያ ይሄ ሲንተከተክ እዚህ ጋር አረፋ ካለ አረፋውን እናነሳለን፣ ካሌለው ደግሞ ይሄ ስላሌለው እንከድነዋለን ማለት ነው። አሁን እንከድነውና ለአንድ ለ15 ደቂቃ እናቆየዋለን። ይሄ ክዳኑ ይሄ ነው። ይሄ ፕሬስቶ ይሉታል። እንደዚህ ከከደን በኋላ እዚህ ጋር መሀሉን እነካና በቃ ተከድኗል። ይሄኛውን check እናደርጋለን መዘጋቱን እዚህ ጋር። ይሄ አሁን ዶሮ በስሏል ማለት ነው። 15 ደቂቃ ሆኖታል። አሁን ምንድነው የምናደርገው? ዶሮውን ለብቻ እንመርጥና ከውስጡ እናወጣለን ማለት ነው። ዶሮውን ለብቻ መርጠን እናወጣለን በዚህ መልኩ። ያው ቀረፋ ቅድም ተጨምሮበታል። ቀረፋ አለ። ሎሚ፣ ሽንኩርት፣ apple ይሄ በቃ እንደዚህ ይቀራል ማለት ነው። ከዛ አሁን እንደዚህ ዶሮችንን ለብቻ ካደረግን በኋላ በዚህ መልኩ ዶሮ ለብቻ ሆኗል ማለት ነው። አሁን የሚቀጥለው ሙሉክያውን እንዴት እንደምንሰራ ነው። አሁን ደግሞ ብረት ድስት እናዘጋጅና የውሃ ብረት ድስት እናዘጋጅና ውሃ እንዲፈላ እንጥዳለን ማለት ነው። እዚህ ውስጥ ውሃ እንጨምራለን ማለት ነው። እዚህ ብረት ድስት ውስጥ ነው የምንሰራው። ውሃ እንጨምራለን ይሄ እስከሚፈላ ድረስ። ከዛ በመቀጠል ይሄንን እናጥበዋለን። ይሄ አሁን ይሄንን አጥቤ ማለት ነው። አጥቤ ማጥለያ ላይ አድርጌዋለሁ። በደንቡ እስከሚበቃው አጥቤ አጠንፍፌ እዚህ ላይ አድርጌያለሁ ማለት ነው። ይሄ ታጥቧል። ከዛ ይሄ ውሃ ሲፈላ ደግሞ እዛ ውስጥ እንጨምረዋለን። ያው እንግዲህ በየቤቱ ሁሉም ስራ ይለያያል። የሁሉም ሰው አይነት አሰራር ለየብቻ ነው ማለት ነው። እናንተ ቤት ደግሞ እንግዲህ የተለየ ሊሰራ ይችላል። እዚህ ግን የሚሰራ በዚህ አይነት ነው። እዚህ የዚህ አሰራር እንደዚህ ነው። እስቲ ደግሞ ያለውን አብረን እናያለን። እዚህ ጋር አሁን ያዘጋጀነው ውሃ ፈልቶልናል። እዛ ውስጥ ይሄንን እንጨምራለን ማለት ነው። ከዛ ከጨመርንና ከአንድ ከ15 ደቂቃ በኋላ በደንቡ ፈለቅለቅ ካለ እናወጣዋለን ማለት ነው። እሺ፣ እዚህ ጋር ክዝብራ ይሉታል። በእኛ ደግሞ የድንብላል ቅጠል ነው የሚባለው። እሱን አጥቤ በመድኃኒት ማለት ነው። ይሄ አለ በአታክልት ማጠቢያ በሱ አጥቤ አስቀምጫለሁ። እዚህ ጋር ደግሞ ነጭ ሽንኩርት አዘጋጅቻለሁ ማለት ነው ለመስሪያ የሚሆነንን። ይሄ ሲፈላ፣ ውሃው ሲፈላ ከውስጡ እንደፋና የሚቀጥለውን ደግሞ አብረን እናያለን። ይሄ አሁን እንደዚህ ገንፈል ብሎልናል ማለት ነው። ይኸውላችሁ ይሄ እንትኑ ጥቁር ነው። አሁን ይሄን step ሶስቴ ነው የምንጠቀመው። ሶስት ጊዜ እንጨምቃለን። ከዛ ውሃውን እንደፋለን። ከእንደገና ውሃ እንጨምራለን። አሁንም እንደፋለን። ውሃው ንጹህ እስከሚሆንልን ድረስ ሶስት ጊዜ እንደዚህ እናፈላለን። አሁን ይሄንን ከውስጡ እንደፋለን ማለት ነው። እንደፋና ከዛ እንጨምቀዋለን። እንትኑ ሲቀዘቅዝ ጭምቅ አድርገን ደግሞ ንጹህ ውሃ ውስጥ እንጨምራለን። በዚህ አይነት ሶስት ጊዜ ይህንን እናደርጋለን ማለት ነው። ከዛ የመጨረሻን step ደግሞ አብረን እናያለን። እዚህ ጋር የ بقدونس ወይ ደግሞ የ كزبرة የድንብላሉን እንትን ቅጠል ይሄው እዚህ ጋር ከትፌ አዘጋጅቻለሁ ማለት ነው። የሚቀጥለውን step አብረን እናያለን። ይህንን ግን ሶስት ጊዜ እናፈላለን፣ እንደፋለን፣ እናፈላለን፣ እንደፋለን። ከዛ በንጹህ ውሃ አጥበን የሚቀጥለውን አብረን እንሰራለን ማለት ነው። አብራችሁኝ እንድትቆዩ። ይሄ አሁን ሽንኩርት ከትፍ ያለው ማለት ነው። ሽንኩርት እናዘጋጃለን። ከዛ ሽንኩርቱን በደቃቁ አይደለም ሽንኩርቱ የሚከተፈው፣ እንደዚህ ብዙ ደቀቅ ያለ አይደለም ማለት ነው። ከተፍ ከተፍ ነው የሚደረገው። ከዛ ይሄ ያልኳችሁ እንግዲህ እንደዚህ ታጥቦ ሶስት ጊዜ ከዛ ደግሞ በደንቡ እናጥበዋለን። ይሄ የሚዝለገለገው የተወሰነ ይቀንሳል ማለት ነው። ግን እሱ አይቀንስም። እንደዚህ ካዘጋጀን በኋላ ይህንን በደንቡ እናቁላላና ዘይታችንን እንጨምራለን ማለት ነው። እንግዲህ እንደነገርኳችሁ የሁሉም ቤት አሰራር ይለያያል። እዚህ የሚሰራው እንደዚህ ስለሆነ ነው። ዘይት እንጨምርበታለን። እንትን ውስጥ ትንሽ ዘይቱን በርከት አድርገን እንጨምራለን። እሱ እንደ ፍላጎታችሁ ነው። ግን ይሄ ምን የሚባል እንትን አለ መሰላችሁ? ይሄ ቅቤ አለ የሆነ፣ እሱን ይጨምራሉ አንዳንዶቹ ማለት ነው። አንዳንዶቹ ደግሞ ዘይት ይጨምራሉ። ይሄው ሽንኩርቱ እንደዚህ እንደ መብሰል ካለ በኋላ ቅድም ያዘጋጀነው ነጭ ሽንኩርት አለ። ሁለት ሁለት ቦታ፣ ሶስት ሶስት ቦታ፣ ትልቅ ከሆነ ሶስት ቦታ እንደዚህ ጎረድ ጎረድ ይደረጋል። ከዛ እሱ ይጨመርና እንደዚህም እንደዚህም ብለው በድፍኑም ያደርጋሉ ማለት ነው።
እንደዚህ ከተጨመረ በኋላ ይሄኛው የእንትን ቅጠል የድንብላል ቅጠል كزبرة ይጨመራል ማለት ነው። ከዛ እሱ ይቁላላል ማለት ነው። የተወሰነ ትንሽ ደቂቃ፣ አንድ 5 ደቂቃ። ይሄው እንደዚህ كزبرة ው ትንሽ በሰል እንደማለት ካለ በኋላ አሁን ምንድነው የሚደረገው? ቀጥታ ይሄኛውን አምጥተን እንጨምራለን ማለት ነው። ውሃውን ከውስጡ እንደዚህ እየተነፈስን እንጨምራለን። በደንቡ ነው ማጠንፈፍ። ያው እሱ አይለቅም እንትኑ ይሄ የሚዝለገለገው ነገር እንትን አይልም፣ ግን በደንቡ እናጥባለን ማለት ነው ደጋግመን። ከዛ ይሄንን በደንቡ እናዳርሳለን ከእንትኑ ጋር ማለት ነው። ከነጭ ሽንኩርቱና ከሚቁላላው ጋራ አንድ ላይ በደንቡ እናዳርሳለን ማለት ነው። እንደዚህ ካዳረስን በኋላ አሁን በቃ የመጨረሻ ላይ ነው ያለው። እንትን እንጨምራለን። ይሄ ደግሞ የድንብላል ደረቁ ድንብላል ነው ማለት ነው። ደረቁ ድንብላል ነው። እሱን ትንሽ እንጨምራለን ማለት ነው። በትንሿ ማንኪያ አንድ እንጨምራለን እሱን። ከዛ የዶሮ ውስጥ የሚጨመር አለ። እሱንም በማንኪያ በትንሿ በስኳር ማንኪያ እንጨምራለን ማለት ነው። ከዛ በቃ እንትን ይላል፣ ይንተከተካል። ይሄ በደንብ በሰል ካለ በኋላ እዚህ ጋር ቃሪያ አለ። ቃሪያ እንደዚህ ሰንጠቅ ተደርጎ ፍሬ ወጥቶ እንደዚህ ይጨመራል ማለት ነው። ቃሪያ እስከ ድፍኑ። ከዛ የሚቀረው ጨው እንጨምራለን። ጨው ከጨመርን በኋላ ጨው እንጨምራለን መጨረሻ ላይ የሚበቃንን ያህል። ከዛ በኋላ ምንድነው የምንጨምረው? ይሄን ዶሮ እንጨምራለን ማለት ነው። የቅድሙን ዶሮ እንጨምራለን። ከዛ መድኃኒዓለም ከዛ ደግሞ ማለት ነው ይቅርታ፣ ከዛ ደግሞ የቅድሙ ውሃ የመረቁ አለ አይደል? የዶሮ መረቅ ጨምረን እስከ መጨረሻው እንዲተከተክ እንተዋለን ማለት ነው። ከዛ በኋላ ይበስላል ማለት ነው። እንግዲህ ውድ ተመልካቾቼ የዚህ ሀገር አሰራር እኔ የምሰራው በዚህ መልኩ ነው። እንደወደዳችሁ ተስፋ አደርጋለሁ። እናንተም ደግሞ የእናንተን በምን መልኩ እንደምትሰሩ በ comment ላይ አሳውቁን እላችኋለሁ። ሰላማችሁ ብዙ ትርፍ ይበልኝ በያላችሁበት። ቻው፣ bye bye።